የእግዚአብሔር ክብር የክብሩን ቤት ይፈልጋል። የክብሬን ቤት አከብራለሁ ይላል። ጌታ የተመሰገነ ይሁን። የእግዚአብሔር ክብር፣ የእግዚአብሔር መንፈስ ኃይሉ ስፍራው ነው የሚፈልገው። ትዝ ይላችኋል። ከሰማይ የመጣችው እርግብ በቀጥታ ሄዳ በጌታ በኢየሱስ ክርስቶስ ላይ ነው ያረፈችው፣ የተላከችበት አድራሻ። ከዛ ሰማይ ተከፈተ ይላል። ከሰማይ ውስጥ ደግሞ ድምፅ መጣ ይላል። የምወደው ልጄ ይህ ነው፣ እርሱን ስሙት። ሃሌሉያ። የሚመጣው ክብር፣ የሚመጣው በረከት ከላይ ነው፣ ከላይ ነው፣ ከላይ ነው የሚመጣው። ከላይ የሚመጣው ደግሞ ከላይ ነው የሚቀመጠው። ልብ በሉ። ከላይ ነው የሚመጣው፣ ክብሩ ከላይ ነው የሚመጣው፣ የሚቀመጠው ደግሞ ከላይ ነው። በኋላ እናየዋለን። ሃሌሉያ። የክብሩ በረከት ያገኛችኋል። በክብሩ በረከት ውስጥ እንኖራለን። የእግዚአብሔር ስም የተመሰገነ ይሁን። እኔና እናንተ የእግዚአብሔር የክብሩ ማደሪያ ነን። ሃሌሉያ። ከላይ የሚመጣው ክብር ፈውስ ነው። ከላይ የሚመጣው ኃይል፣ ከላይ የሚመጣው በረከት ፈውስ ነው። ሃሌሉያ። ፈውስ ነው፣ ፈውስ ነው። ሁሉም በሁሉም የሆነ ምንድነው ይሄ ክብር የማይችለው? ምንድነው ይሄ ኃይል የማይችለው? ምንድነው የማያስተካክለው ነገር? ምንም የለም። ግን ይህ በረከት፣ ይህ ክብር፣ ይህ ፈውስ የሚያገኘውን ያገኝ። እስቲ ያገኘኛል በሉ። ሃሌሉያ። እንጸልያለን። ሃሌሉያ። ሰው እንደፈለገ ሆኖ የእግዚአብሔርን ቃል መስማት ይችላል። ተቀምጦም ቆሞም መስኮቱም ላይ ቁጭ ብሎ ጳውሎስ ያገለግል በነበረበት ዘመን እግሮቹን አጣምሮም ሊሰማ ይችላል። ራሱን እየነቀነቀ ሳይቀበልም ሊሰማ ይችላል። አያስደንቅም። ግን ያው የሚፈርድበት የእግዚአብሔር ቃል ነው። ለእግዚአብሔር ቃል ክብር እንድንሰጥ ደካማና የደቀቀ መስሎ በዚህ ምድር ላይ የነበረው ኢየሱስ እኔ የምናገራችሁ ቃል ከራሴ አይደለም አለ፣ የኔ አይደለም አለ። ልብ በሉ አለ። ከራሱ የሚናገር የራሱን ክብር ይፈልጋል። ከኔ አይደለም አለ፣ ከላይ ነው። ይሄ የምትሰሙት ቃል ይፈርድባችኋል። አሁን ዘመኑ እየተገባደደ ነው። ስለዚህ ነፍሳችንን ልንቀሰቅስ የእግዚአብሔርን ቃል ለመጠማት ወደ እግዚአብሔር ቃል ዞር ለማለት የራሳችን decision ያስፈልገናል። ከምን ጊዜውም በላይ ለምንድን ነው መነቃቃት የሚያስፈልገው? ለምንድን ነው እግዚአብሔር ቤተ ክርስቲያንን የሚያነቃቃው? ፍርድ ከእግዚአብሔር ቤት ስለሚጀምር ነው። ከእግዚአብሔር ቤት ነው የሚጀምረው። እንግዲህ እንዴት ነው? እስቲ ይህን እያሰብን እንጸልያለን። ሃሌሉያ። እናመሰግናሃለን እግዚአብሔር ሆይ፣ አንተ አምላካችን ነህ፣ አባታችን ነህ፣ ንጉሳችን ነህ፣ ጌታችን ነህ። ወደህናል እግዚአብሔር ሆይ፣ ፈልገህናል እግዚአብሔር ሆይ፣ ጠርተህናል እግዚአብሔር ሆይ፣ እናመሰግናሃለን። እንድናመልክህ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣህን፣ ያንተን በጎነት፣ ያንተን ስራ፣ ያንተን ታላቅ ስራ እንድናወራ እግዚአብሔር ሆይ ጠርተህናል፣ መርጠህናል። እናመሰግናሃለን። ይህ ትውልድ የተመረጠ ትውልድ ነው። ይህ ትውልድ የተፈለገ የተለየ ትውልድ ነው። ሃሌሉያ። እናመሰግናሃለን እግዚአብሔር ሆይ፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። በመንፈስ በመካከላችን ተመላለስ። በጌታ በኢየሱስ ክርስቶስ ስም መናድ የሚገባው ነገር እንዲናድ በኢየሱስ ክርስቶስ ስም ጸልያለሁ። መሰበር ያለበት ነገር ዛሬ እንዲሰበር፣ መቆረጥ ያለበት ነገር ዛሬ እንዲቆረጥ በኢየሱስ ክርስቶስ ስም ጸልያለሁ። ከእግዚአብሔር ኃይል የተነሳ ጨለማ እንዲገፈፍ በኢየሱስ ክርስቶስ ስም የሚጋርድ ነገር፣ የሚሸፍን ነገር፣ የሚዘጋ ነገር፣ መንገድ የሚይዝ ነገር ሁሉ በኢየሱስ ክርስቶስ ስም ስፍራ እንዲለቅ ጸልያለሁ። እግዚአብሔር በመካከላችን ተመላለስ። በኢየሱስ ክርስቶስ ስም ንጉሡ ዳዊት ነፍሴን አነቃቃኋት እንዳለ ነፍሳችን ዛሬ እንድናነቃቃ፣ መንፈሳችን እንድናነሳሳ፣ ራሳችን እንድንወስን በኢየሱስ ክርስቶስ ስም እርዳን። ጨለማችን የተነሳ ቃልህን በስርዓት መናገር አንችልምና የምንለውን አስታውቀን እንዳለ ባሪያ በመንፈስህ አስታውቀን፣ በመንፈስህ ቃልህን ግለጥልን። እግዚአብሔር ሆይ አልፈህ ተናገረን። እግዚአብሔር ሆይ አነሳሳን። እግዚአብሔር ሆይ አስተምረን። እግዚአብሔር ሆይ ምራን። እናመሰግናለን። አእምሮ ሁሉ የተከፈተ ይሁን። ልቦና ሁሉ ላንተ የተዘጋጀ ይሁን። ቃልህ መንፈስ ነው። ቃልህ ሕይወት ነው። ቃልህ ኃይል አለው። ቃልህ ይሰራል። እግዚአብሔር ሆይ እንድትናገረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። መጽሐፍ ቅዱስ የያዛችሁ ሁለተኛ ዜና ምዕራፍ 7 ከቁጥር 14 ጀምሮ ያለውን አብረን እንመለከታለን። አወጣችሁ? ሁለተኛ ዜና ምዕራፍ 7 ከቁጥር 14 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ንጉሥ ሰለሞን መቅደሱን ከእግዚአብሔር ሕዝብ ጋር ሰርቶ በጨረሰ ጊዜ እግዚአብሔር ያመጣው ቃል ነው፣ ለቤቱ የተናገረው ቃል ነው። ጌታ የተመሰገነ ይሁን። ከዛ በፊት እስቲ አንድ ያስገረመኝ ነገር ልንገራችሁ ስለ ሶሎሞን። አባቱ ንጉሥ ዳዊት የእግዚአብሔርን ቤት ለመስራት እንዴት ሲተጋ እንደነበረ፣ ሲያዘጋጀው የነበረው ነገር፣ እንደገና ደግሞ የእግዚአብሔር ድንኳን በውጭ አያድርም፣ በደጅ አይሆንም ብሎ ስለ እግዚአብሔር ድንኳን እንዴት ስለ እግዚአብሔር ድንኳን ታቦት እንዴት ይሆን እንደነበረ ሁላችንም ከመጽሐፍ ቅዱስ እናውቃለን። ሁሉን አዘጋጅቷል፣ ሁሉን አድርጓል። ብዙ ዝግጅት ነው ያደረገው። ይሄ ሰው ቀንም ሌትም ማታም ስለ መቅደሱ ስራ በውጥረት ውስጥ እንደነበረ ልንረዳ እንችላለን። ለእግዚአብሔር ቤት ስራ፣ የእግዚአብሔርን ቤት ለማቆም ያላደረገው ነገር የለም። እግዚአብሔር ግን አንተ ቤት አትሰራልኝም፣ የደም ሰው ነህ አለው። ከጉልበት የሚወጣው እርሱ ይሰራልኛል አለው። ያ ደግሞ ሰሎሞን ነው። ሰሎሞን ደግሞ ሁሉ ነገር ተዘጋጅቷል፣ ቀርቧል። ብሩ አለ፣ ወርቁ አለ፣ የሚያስፈልገው ነገር ሁሉ ተዘጋጅቷል። ግን መስራት ያስፈልጋል። ስላላችሁ እኮ ነገር መስራት አትችሉም። አይደለም እንዴ? ጥበብ ያስፈልጋል፣ እውቀት ያስፈልጋል፣ ህብረት ያስፈልጋል፣ አንድነት ያስፈልጋል፣ መተባበር ያስፈልጋል፣ ራዕይ ያስፈልጋል፣ ዓላማ ያስፈልጋል። ይህን ሁሉ አስተባብሮ ደግሞ ተነሳ። መቅደሱን ለመስራት ጊዜ ወስዶ ህዝቡን ይዞ ማከናወን ጀመረ። ጌታ የተመሰገነ ይሁን። ልቡን በዚያን ዘመን ሞልቶት የነበረው፣ አሁን ውድቀቱን ነው የምናስበው፣ ግን ስለ እግዚአብሔር ቤት ስራ ስንመለከት፣ ስለ ጸሎት ቤቱ ስንመለከት ልቡን ሞልቷል። በቃ እረፍት አያገኝም ያ ነገር ካላለቀ። በዛ ጉዳይ ላይ ይጨነቅ ነበር፣ ይተጋ ነበር። ይሄ ያስገርማል። ከእግዚአብሔር የሚሰጥ ነገር ነው። ጌታ የተመሰገነ ይሁን። ነህምያን ውሰዱ። ቅጥሩ በፈራረሰ ጊዜ፣ መቃብሩ እንዳልነበረ በሆነ ጊዜ፣ በኢየሩሳሌም የነበረውን መልካም ያልሆነ ዜና በሰማ ጊዜ በጣም ተጨነቀ። መጾም መጸለይ ጀመረ። ይህ ቅጥር መሰራት አለበት አለ። ለስድብ፣ ለስንፍና፣ ለመላገጫ መሆን የለብንም፣ እንሰራለን ብሎ ነው የተነሳው። በእግዚአብሔር ፊት ጸለየ፣ ጾመ፣ ጸለየ፣ ፍቃድ አገኘ፣ ተነሳ ቅጥሩን ለመስራት። ደስ የሚለኝ ቃል ቅጥሩም ተሰርቶ ተጨረሰ ነው የሚለው።
ጌታ የተመሰገነ ይሁን። መቅደሱም ተሰርቶ አለቀ። ጌታ የተመሰገነ ይሁን። ይሄ በውስጣቸው የነበረው ነገር ለመስራትና ጨርሶ እግዚአብሔር ከብሮበት ለማየት፣ የፈራረሰውን ነገር እንደገና አድሶ ሰርቶ አቁሞ የእግዚአብሔር ክብር ተገልጦበት ማየት። ጌታ የተመሰገነ ይሁን። አሜን። የጸሎት ቤት መስራት፣ መቅደስን መስራት፣ የእግዚአብሔርን ቤት መስራት፣ የሰውንም ሕይወት መስራት አለ። ጌታ የተመሰገነ ይሁን። የሰው ሕይወት አምሮ ተውቦ እስኪታይ፣ እግዚአብሔር ክብር በሙላት እስኪታይበት፣ እግዚአብሔር እስኪገለጥበት፣ የእግዚአብሔርን ታላቅ ስራ ማውራት እስኪጀምር የሰውም ሕይወት ይሰራል። በአዲስ ኪዳን ደግሞ ይሄ ነው ጌታ። አሜን። ስለዚህ ሃሌሉያ፣ እግዚአብሔር መጋቢዎችን ሰጥቷል፣ ወንጌላውያንን ሰጥቷል፣ አገልጋዮችን ሰጥቷል። እግዚአብሔር በስፍራ ሁሉ ህዝቦች አሉት፣ አገልጋዮች አሉት፣ ደጋግ መጋቢዎች አሉት። ጌታ የተመሰገነ ይሁን። የእነዚህ ሰዎች ስራ ሰውን ለክርስቶስ ማብቃት ነው። ሰውን መስራት ነው። ጌታ የተመሰገነ፣ ሰውን ማዘጋጀት ነው። ከዚህ ውጪ የሆነ አገልግሎት ዋጋ የለውም ወገኖች። እግዚአብሔር ይርዳን። እለት እለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው። አይደለም እንዴ? ልቡን ወርሶ የያዘው የአገልጋይ ማንነቱን ተቆጣጥሮት ያለው በቃ ይሄ ነው የአብያተ ክርስቲያናት ጉዳይ። እንዴት ሆኗል? እንዴት ነው? ምን ጋር ደርሷል? እንትናስ እንዴት ነው አገልግሎቱ? እንዴት ነው ህይወቱ? ህይወቷ፣ አገልግሎቷ፣ ህብረታቸው እንዴት ነው? ይሄ ነገር ዛሬ አስሮ ይዞናል። ጌታ ይጨምርብን። አሜን። ጌታ ይጨምርብን። የፈረሰውንም ማየት፣ የደከመውንም ማየት፣ የጎደለውንም ማየት፣ እንዴት እንደሚሰራ፣ እንዴት እንደሚስተካከል፣ እንዴት እንደሚሞላ፣ እንዴት እንደሚቃና ማየት ያስፈልጋል። ጌታ የተመሰገነ ይሁን። የእግዚአብሔር ክብር ደግሞ ይህንን ያደርጋል። ጌታ የተመሰገነ ይሁን። እግዚአብሔር በዚህ ስፍራ አሁን ያነበብኩላችሁ በሁለተኛ ዜና ምዕራፍ 4 ከቁጥር 14 ጀምሮ በዛ በመቅደሱ ህዝቡ ማድረግ ስላለበትና እግዚአብሔር ራሱ ደግሞ ምን እንደሚያደርግ የራሱን ድርሻ ነው ያስቀመጠው። በስሜ የተጠሩት ህዝቤ ይላል። በስሜ ምን የሆኑ? የተጠሩ የእግዚአብሔር ህዝቦች የተባሉ የእግዚአብሔር ሰዎች። በዚህ ዓለም ስንመላለስ ምንም ላንመስል እንችላለን። ከቁጥር ላንገባ እንችላለን። ግን በእግዚአብሔር ስም የተጠራን ህዝቦች ነን። የሰው መለኪያ ምናልባት የእውቀት ደረጃ ሊሆን ይችላል። ሌላም ሀብት፣ ብልጥግና፣ ብዙ ነገር ሊሆን ይችላል። ግድ የለም፣ ከዚህ በላይ ክብር የለም። ከዚህ የላቀ ነገር የለም። በስሜ የተጠሩ ህዝቤ ይላል። በእግዚአብሔር ስም የተጠራ፣ በእግዚአብሔር ስም የተጠራሽ የከበራችሁ ናችሁ። ሃሌሉያ። እኔ በእግዚአብሔር ስም ተጠርቻለሁ በሉ እስቲ። ሃሌሉያ። እግዚአብሔር ደግሞ ራሱ በስማችን ጠርቶናል። እኔ እግዚአብሔር በስምህ በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ። ሰው ቢይዝ ሊለቅ ይችላል፣ እግዚአብሔር ግን አይለቅም። አሜን። አይለቅም። እግዚአብሔር በስምህ በጽድቅ፣ በምን? በጽድቅ፣ በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለሁ። በቃ እግዚአብሔር ይዞኛል በሉ። ሃሌሉያ። ስሙን አስተዋውቆ በስማችን ደግሞ የጠራን የሰራዊት ጌታ እግዚአብሔር እጃችንን ይዞናል። አሜን። ሃሌሉያ። በመከራ ውስጥ የእግዚአብሔር እጅ ይዞናል። የሚመጣው ክፉ ነገር ሁሉ ውስጥ እግዚአብሔር እጃችንን ይዞናል። እግዚአብሔር ይዞን ነው ያለው። ጌታ የተመሰገነ ይሁን። በስሜ የተጠሩት ህዝቤ ይላል። ህዝቤ፣ የኔ ህዝብ። እግዚአብሔር ሙሴን ወደ ፈርዖን ሲልከው ምንድን ነው ያለው? ያገለግለኝ ዘንድ ህዝቤን ልቀቅ በለው ነው። ህዝቤን፣ የኔን ህዝብ ልቀቅ በለው። ህዝቤ ነው ይሄ ህዝብ። ይሄ ህዝብ እኔን ማምለክ አለበት። ይሄ ህዝብ እኔን ማገልገል አለበት። ይሄ ህዝብ ለእኔ መስዋዕት ማቅረብ አለበት። ህዝቤ ነው። በዛ በግብፅ ምድር የሚቸገረው፣ መከራውን የሚያየው፣ ቀንበር የወረደበት፣ የህዝቤን መከራ ጩኸታቸውን ሰምቼ ወረድኩ። ስለዚህ ወደ ፈርዖን እልክሃለሁ አለው። ያገለግለኝ ዘንድ ህዝቤን ልቀቅ። ዛሬም ያስለቅቃል እግዚአብሔር። ወደ በረቱ ያልገቡ ብዙ አሉ ይላል መጽሐፍ ቅዱስ። ያስለቅቃል።
ሃሌሉያ! ያስለቅቃል። ከባዕድ አምልኮ ያስለቅቃል። ከኃጢአት፣ ከክፋት፣ ከጉልበተኛው ስር ያስለቅቃል። ልቀቅ ህዝቤ። ሃሌሉያ! ትርጉም አለው ወገኖች፣ አሜን። የእግዚአብሔር ህዝብ፣ ህዝቤ የእግዚአብሔር ቃል የሚለው ሰውነታቸውን አዋርደው ይላል። ቢጸልዩ ሰውነታቸው ምን አድርገው? አዋርደው። ያለፈው ጊዜ ፓስተር ገበየው ያስተምረን ነበረ፣ አይተነዋል። ጌታ የተመሰገነ ይሁን። ስለ አምልኮ፣ በእግዚአብሔር ፊት ራስን ዝቅ ስለማድረግ፣ ራስን ስለማዋረድ፣ ሰውነታቸውን አዋርደው ይላል። ልብ እያላችሁ ስሙኝ። ይሄ voluntarily በቃ የሚሆን ነገር ነው። ሰው ሰውን አድርግ እያለው የሚያደርገው ነገር ሳይሆን፣ ተነስ ሲባል እንደሚነሳው ሰው ሳይሆን፣ እጅህን አንሳ ሲባል እጁ እንደሚያነሳው ሳይሆን፣ ተንበርከክ ሲባል እንደሚበረከክ ሳይሆን፣ በፈቃደኝነት የእግዚአብሔር ታላቅነቱ አባትነቱ ገብቶት ራሱን አዋርዶ ራሱን ሊያስገዛ ፈቅዶ ሰው የሚያደርገው ነገር ነው። በፈቃደኝነት በትህትና ራሱን አስገዝቶ እግዚአብሔርን አውቆ ስለ እግዚአብሔር ተናግሮ ዝቅ ማለት የማይችል ሰው ችግር አለ። አይቻልም። በክብሩ ፊት ምን የሚታይ ነገር አለን? ምን የሚያስቆመን ነገር አለን? ምን ጽድቅ አለን? ምን ቅንነት? የትኛው ቅድስና? የትኛው መንፈሱ ነው። መንፈስ ደግሞ ይወቅሳል። ስለ ኃጢአት ይወቅሳል። ዓለምን ይወቅሳል። ንጹሕን ነገር፣ ቅዱሱን ነገር፣ የከበረውን ነገር ነው የሚያቀርበው ለእግዚአብሔር። ለዛ ነገር ነው የሚያስተካክለው። አያችሁ፣ ይሄ ራስን ማዋረድ፣ ዝቅ ዝቅ ማለት እግዚአብሔርን ከመፍራት፣ የእግዚአብሔርን ቅድስና ከማየት፣ የእግዚአብሔርን ታላቅነት ከመረዳት የሚመጣ ነው። በጥንት ጊዜ አመድ ራሳቸው ላይ ነስንሰው ኃጢአታቸውን፣ የሕዝባቸውን ኃጢአት፣ የምድራቸውን ኃጢአት ማቅ ለብሰው ይጮሁ ነበር በእግዚአብሔር ፊት። አባቶቻችን፣ የቀደሙት አባቶች። አመድ ታውቃላችሁ? እንጨት ከተቀጣጠለ ከተቃጠለ በኋላ የሚቀር ክብር አይደለም አመድ ራስ ላይ መነስነስ። ማቅ መልበስም ክብር አይደለም። ማቅ ለብሰው ኡ ይሉ ነበር። የሕጉ መጽሐፍ ሲነበብላቸው፣ የእግዚአብሔር ቃል ሲነገራቸው ያለቅሱ ነበር። መጽሐፍ ቅዱስ ነው የሚናገረው። ያለቅሱ ነበር፣ ይዋረዱ ነበር በእግዚአብሔር ፊት ራሳቸውን ዝቅ ዝቅ ያደርጉ ነበር። ከታላቅነቱ ከክብሩ የተነሳ ኃጢአታቸው ሲሰማቸው፣ ማንነታቸው ሲታወቃቸው በእግዚአብሔር ፊት ራሳቸውን ያዋርዳሉ አለ። ሰውነታቸውን አዋርደው ይላል። በብሉይ ኪዳን ይደረግ የነበረ ነገር በአዲስ ኪዳን ውስጥ እየተቀየረ እየተለወጠ ያገኘነው ነገር አለ። To tell you the truth፣ እኔ ይህንን ነገር አድርጌያለሁ። አንድ ጊዜ እጸልያለሁ ተንበርክኬ፣ በግንባሬም ተደፍቼ ጸልዬ አውቃለሁ። ብዙ ብዙ ነገር አድርጌያለሁ። ግን አሁንም ለእግዚአብሔር ዝቅ ያልኩለት ስላልመሰለኝ ያደረግኩትን ነው የምነግራችሁ። ማድቤት ገባሁ። ማድቤት ገባሁና ያው ያነበብኩት ነገር አለ አይደለም፣ አመድ አነሳውና ራሴ ላይ ነሰነስኩ። እንደዛ አድርጉ ማለት አይደለም። አመድ ራሴ ላይ ነሰነስኩና እዛው እዛው ነው የተንበረከኩት። እና ሰው አልመስልም በዛን ሰዓት ብታዩኝ። እንደዛ ሆኜ ለረጅም ሰዓት። ዛሬ አድርግ ብባል ማደርግ አይመስለኝም። የሞኝነት ጊዜ፣ የትህትና እና እንደዛ ሆኜ በእግዚአብሔር ፊት እጮህ ነበር። ያደረጉም ሰዎች ሊኖሩ ይችላሉ። በቃ ራስን ዝቅ አድርጎ ሰብሮ በእግዚአብሔር ፊት መውደቅ። በአዲስ ኪዳን ይህን አመድ የለበሰልን፣ ማቁን የለበሰልን፣ ውርደቱን የተከናነበልን፣ ራቁቱን የተዋረደው የናዝሬቱ ኢየሱስ እንወደው ዘንድ ግባት የለውም አለ መጽሐፍ ቅዱስ። ደም ግባት አጣ። ሰዓሊ ስሎ አሳምሮ እንደሚያሳየን አይደለም እሱ የሚመስለው። እንወደው ዘንድ በቃ የምትጸየፉት ነገር የለም፣ እንደዛ ነው የመሰለው። ደም ግባት የሌለው፣ የተዋረደ፣ እርቃኑን በአደባባይ አንዱ ወዲህ ሲጎትተው፣ አንዱ ወደዛ ሲጎትተው፣ ውርደትን ቀምሶታል፣ ተሸክሟል፣ ደቋል። ለ41 ሲጎለው ደግሞ 39 በጅራፍ ተገርፏል። የፈጠረው ሰው ጌታውን ሲገርፈው ደዌን ለመቀበል፣ ውርደትን ለመቀበል፣ እኛ መቀበል መሸከም የሚገባንን ነገር ለማንሳት ከኛ ላይ ያልሆነው የለም። እሱ አለቀሰ፣ እኛ እንስቃለን። እሱ ተዋረደ፣ እኛ እንከብራለን። ሁሉም እሱ በሰራው፣ እሱ ባደረገው። ለዚህ ነው አዲስ ኪዳን መልካምና ሻል ያለ ዘመን ሆኖ ያገኘ ነው። እረ እግዚአብሔር እንኳን አነሳልን። ጌታ የተመሰገነ ይሁን። እህታችን ቅድም ወደ ምን ሄደው እንሄዳለን ያለችው፣ ጌታ የተመሰገነ ይሁን። በደም ወደ ተገዛ፣ በወርቅ ወደ ተሰራ ቪላ፣ ኢየሱስ ወደ አዘጋጀው ክብር ብንሞት እንኳን፣ አሜን፣ ያልከፈልንበት፣ ራሱ በደሙ ራሱ ያዘጋጀው፣ ራሱ የሰራው ቤት አለ። በአባቴ ዘንድ ብዙ መኖሪያ አለ አለ። ስፍራ ላዘጋጅላችሁ እሄዳለሁ፣ ተመልሼም ደግሞ ወደዛ ወስዳችኋለሁ። ክብር ለእግዚአብሔር ይሁን። አቤት የተሰራልን ነገራችን ያለቀልን ጌታ የተመሰገነ ይሁን። በብሉይ ኪዳን ዘመን፣ ዛሬም ራስን አናዋርድ ማለት አይደለም። ራስን ማዋረድ ያስፈልጋል። በትህትና በእግዚአብሔር ፊት መሆን ያስፈልጋል። ትህትና የትዕቢት ተቃራኒ ነው። የኩራት፣ የግብዝነት፣ ከፍ ከፍ የማለት፣ በእግዚአብሔር ላይ የመነሳት፣ በኩራት የመጓደድ። ይህን ደግሞ ከትንቢተ ዳንኤል ከናቡከደነጾር መማር እንችላለን። ባቢሎንን እያየ፣ የተሰራውን እንትኑን እያየ ይጓደድ ነበር ለክብሬ እያለ። ከዛ ድምፅ ከሰማይ መጣ። እግዚአብሔር አንድ ያደረገው ነገር ምንድን ነው? ልቡ ከሰው ልብ ይለወጣል፣ የአውሬም ልብ ይሰጠዋል። እግዚአብሔር በቃል ነው የሚፈጥረው፣ በቃል ነው የሚለውጠው። ንጉሱን ሰውን አንስቶ በአንድ ጊዜ አውሬ ያደረገው በቃል እኮ ነው። ከዛ በኋላ ጥፍሩ ረዛዘመ፣ ጸጉሩ በጠረሰረሰ፣ ወደ ዱር ገባ። ቤተ መንግስቱን ለቆ፣ ቅድም ይኩራራበት ይንጎራደድበት የነበረውን ስፍራው ለቆ ዱር ገባ። የሰው ና ብትሉት አይመጣም። እኔ አውሬ ነኝ ነው የሚላችሁ። ለምን? ልቡ ተለውጧል፣ በቃ ተቀይሯል። በምን? በትዕቢቱ ምክንያት። የብዙ ሰዎች እብደት ትዕቢት ነው ወገኖች። ትዕቢት ውድቀትን ትቀድማለች ይላል መጽሐፍ ቅዱስ። እግዚአብሔር ይርዳን። አሜን። ኩራት አንሸራታች ነው። ትዕቢት አንሸራታች ነው። ያንሸራትታል ወደ ታች፣ ወደ ውድቀት፣ ወደ ጥፋት፣ ወደ ክፋት። የሚጋርድ ክሩብ የነበረውም የተጣለውም ስለታበየ ነው። በልዑል ሊመሰል ስለፈለገ ነው። ራሱን ከፍ ከፍ ስላደረገ ነው። የእምቢልታ ስራ በሱ ዘንድ የነበረ፣ የሚጋርድ ኪሩብ የነበረ አገልጋይ ነበረ እኮ ዲያብሎስ መጀመሪያ። ከዛ በትዕቢቱ ምክንያት እሳቱን ከውስጡ አውጥቶ ጣለው። አሜን። እንኳን ጣለው አይደል? አዎ። እና ትህትና፣ ራስን ዝቅ ዝቅ ማድረግ፣ በእግዚአብሔር ፊት ራስን ማዋረድ ጥቅም አለው፣ ክብር አለው። አንደኛ እግዚአብሔርን እናከብረዋለን፣ ታላቅ ነህ እንለዋለን። እኛ ኃጢአተኛ ነን፣ እኛ ደካሞች ነን፣ እኛ ጉድለት አለብን፣ አንተ ንጹህ ነህ፣ ፍጹም ነህ እንለዋለን። ጌታ የተመሰገነ ይሁን።
ሰውነታቸውን ቢያዋርዱ ይላል። ሁለተኛ በፊቴ ቢጸልዩ፣ ጸሎት፣ ስለ ጸሎት ነው የሚናገረው ስፍራ። ሁለተኛው ጸሎት አስፈላጊ ነገር እንደሆነ አባቶች ጥንትም ይጸልዩ ነበር። እነ ሙሴ ይጸልዩ ነበር። ህዝቡ ይጸልዩ ነበር። ካህናት ይጸልዩ ነበር። መዘምራን ይጸልዩ ነበር። የእግዚአብሔር ህዝብ ይጸልዩ ነበር። ጸሎት ቢጸልዩ ይላል። አዎ እግዚአብሔር ያውቃል። እግዚአብሔር ያውቃል። ሁሉንም ያውቃል። እግዚአብሔር ሁሉንም ያያል፣ ሁሉንም ይረዳል፣ ሁሉንም ይመለከታል። ግን ሰው እንዲጸልይ ይፈልጋል። ሰው እንዲናገር ይፈልጋል። በትንቢተ ኤርምያስ ላይ ያለውን ቃል አንብቤ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ የሚለውን አይቼ ይህ ሰው ያለው ጉድጓድ ውስጥ ታስሮ ነው። ያውም ጭቃ ያለበት ግማት ያለበት እስር ቤቱ ጉድጓድ ውስጥ ነው። በዚያን ጊዜ ታች ወርዶ ነው የታሰረው። የሚመች ነገር የለም። የእግዚአብሔር ቃል ግን እንዲህ ሲል ወደሱ መጣ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይለዋል። እንግዲህ እንደኔ ሐሳብ ምንድነው? ይሄን ሰው ወዲያው ማውጣት ነው እንጂ እንደ Rettungsdienst ቶሎ በቃ ደርሶ ማውጣት ነው እንጂ ጩህ፣ ተናገር፣ ጸልይ ማለት እንደ ሰው አስተሳሰብ። እግዚአብሔር ግን ሰው እንዲጸልይ ይፈልጋል። ወደ እኔ ጩህ አለው፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ደስ የሚለኝ ነገር እግዚአብሔር ላይመልስ ጸልይ አይልም። ላይመልስ ጸልዩ አይልም። ሃሌሉያ! የእግዚአብሔር መልስ የሌለበት ቅዱስ ጸሎት የለም። አሜን። የተቀደሰ ጸሎት በእግዚአብሔር ፊት እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የሚጸለይ ጸሎት ሁሉ የእግዚአብሔር ፈቃድ ከሆነ መልስ አለው። እስቲ ጸሎቴ መልስ አለው በሉ። የጸለይነው መልስ አለ በሉ። አረ ይመለስልኛል በሉ። ኮራ በሉና ይመለሳል። ሃሌሉያ። ቢጸልዩ አለ። ቤቱ የጸሎት ቤት ነው። የጸሎት ስፍራ ነው። ወደዚህ መጥተው ቢጸልዩ፣ ተሰብስበው ቢጸልዩ፣ በአንድ ላይ ሆነው ቢጸልዩ፣ በዓላማ ሆነው ቢጸልዩ፣ ሃሌሉያ፣ ቢጸልዩ አለ። ቢናገሩ፣ በቃ ቢናገሩ፣ በፊቴ ቢናገሩ፣ ነገራቸውን ቢናገሩ፣ ቢናዘዙ፣ ንስሐ ቢገቡ፣ ቢያወሩ፣ ከኔ ጋር ቢነጋገሩ። ሶስተኛው ፊቴን ቢፈልጉ አለ። ፊቴን ደግሞ ቢፈልጉ፣ ፊቴን ቢፈልጉ፣ የእግዚአብሔርን ፊት መፈለግ። ትንቢተ ኢሳይያስ ምዕራፍ 55 ላይ እግዚአብሔርን መፈለግ እንደሚገባን ይናገራል። እግዚአብሔርን መፈለግ እንደሚገባን፣ ፊቱን መፈለግ እንዳለብን፣ ፊቴን ቢፈልጉ ይላል። የእግዚአብሔር ፊት ዝም ብሎ አይገኝም። የእግዚአብሔር ፊት ዝም ብሎ አይገኝም። ፊቱን ዝም ብሎ ማግኘት አይቻልም። ፊቱን ዝም ብሎ ማየት አይቻልም። አሁን የምናገረው ከእግዚአብሔር ጋር ዝም ብሎ contact ማድረግ አይቻልም። ግንኙነት ማድረግ አይቻልም። ለምን? እግዚአብሔር ሁልጊዜ ፊቱን ይሰውራል ከበደል የተነሳ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮቹም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ስለዚህ እግዚአብሔር ዞር ይላል፣ ዞር ይላል። በቃ ቤተ ክርስቲያን ከበደለች ዞር ይላል። የለም የእግዚአብሔር ፊት። ብንጮህ ምን ብናደርግ፣ ህዝብ ከበደለ እግዚአብሔር ዞር ይላል። ሀገር ከበደለ እግዚአብሔር ዞር ይላል። ነገስታት ከበደሉ እግዚአብሔር ዞር ይላል። በአማረ ቃል፣ በአማረ ስብከት፣ በአማረ ዝማሬ የእግዚአብሔርን ዞርታ አውርተን ልናልፈው አንችልም። እግዚአብሔር ዞር ካለ ዞር ብሏል። በቃ ፊቱን መልሶ ከሆነ ፊቱን መልሷል። ከምድር ላይ ፊቱን አንስቶ ከሆነ አንስቷል። የሚመለሰው በንስሐ ነው። በንስሐ ይመለሳል እግዚአብሔር። ፊቴንም ቢፈልጉ ይላል። ፊቴን ቢፈልጉ እግዚአብሔርን ፊት መፈለግ፣ ምሕረቱን መፈለግ፣ ቸርነቱን መፈለግ፣ አዳኝነቱን መፈለግ፣ የእግዚአብሔርን እሽታ መፈለግ፣ በሙሉ ልብ፣ በፍጹም ልብ፣ በእውነተኝነት። ምንድነው ዛሬ የዓለማችን ችግር? ሰው እግዚአብሔርን ማታለል ይፈልጋል። ሰው እግዚአብሔርን መዋሸት ይፈልጋል። ይህ ህዝብ በከንፈሩ ያ ልቡ ግን ከኔ በጣም የራቀ ነው ይላል። ልቡ ከኔ በጣም የራቀ ነው። ልቡ ከኔ የሸሸ ነው። ግን ያመልከኛል፣ በአንደበቱ ወደ እኔ ይቀርባል፣ በአፉም ያከብረኛል። ልቡ ከኔ በጣም የራቀ ነው። የህዝብ ልብ ከእግዚአብሔር ርቆ አምልኮ ቢካሄድ፣ ማንኛውም መንፈሳዊ ነገር ቢደረግ እግዚአብሔር ሊያታልለው አይችልም፣ ሊያቀርበው አይችልም። ዛሬ የባዕድ አምልኮ እየተካሄደ የእግዚአብሔር ስም ይጠራል። በሟርት፣ በድግምት፣ በጥንቆላ ሰው ተጠላልፎ የእግዚአብሔርን ስም ይጠራል። በክፋት ተተብትቦ ሰው የእግዚአብሔርን ስም ይጠራል። ልቡ ከእግዚአብሔር ርቆ እንዴት እግዚአብሔር ልብ እንደሚፈልግ መሰብሰብን፣ ሰው ለእግዚአብሔር እንዲገዛ፣ ህዝብ ለእግዚአብሔር እንዲገዛ፣ መንግስት ለእግዚአብሔር እንዲገዛ እግዚአብሔር ይፈልጋል። አለበለዚያ ምን እንደሚሆን ታውቃላችሁ? ምድር ትገለባበጣለች። አትደነቁ። ጦርነት ይመጣል፣ ረሃብ ይመጣል፣ በሽታ ይመጣል፣ ቸነፈር ይመጣል፣ ህዝብ በህዝብ ላይ ይነሳል። ብዙ ነገሮች ይሆናሉ። በአክዓብ ዘመን እስራኤልን የምትገለባብጥ አንተ ነህ አላለውም እንዴ አክዓብ ኤልያስን፣ ነቢዩ ኤልያስን? ረሃብ ስለነበረ ነው። እግዚአብሔር ሰማይን ስለዘጋ ነው። ረሃብ። ሰሞኑን rice ና ዱቄት ፍለጋ ሩጫ አለ። አይዟችሁ፣ በሰማርያ የነበረው ጌታ ከኛም ጋር አለ። ይሄ ቃል ነው ትዝ ያለኝ። እግዚአብሔር አዋጅን በአዋጅ ይሽራል። ሃሌሉያ። ቅድም ከፓስተር ገበየው ጋር ያነበብነው ቃል ድንቅ ቃል ነው። ድንቅ ቃል። ይሄን ነው የምናውጀው፣ እናውጃለን በቃ። ሃሌሉያ። የሞት መልአክ በግብፅ ምድር የእስራኤላውያን ቤት በጉበኑ ላይ የተቀባውን የበጉን ደም አይቶ እንዳለፈ ማለፍ አለበት። ማለፍ አለበት። በእግዚአብሔር ሕዝብ ሰፈር ማለፍ አለበት ሳይነካ። ሃሌሉያ አሜን። ልጆቻችሁን ሳይነካ፣ እናንተን ሳይነካ ማለፍ አለበት። እስቲ ያልፋል የምትሉ ያልፋል። ሃሌሉያ ያልፋል። የሚመጡ ብዙ ነገሮች አሉ። ረሃብ ስለነበረ እስራኤል ይገለባበጥ ነበር። በሰማርያም ደግሞ ረሃብ በነበረበት ጊዜ ሕዝብ ይጨራረስ ነበር። ሰው ሰውን የበላበት ዘመን ነው። የአህያ ራስ የተሸመተበት ዘመን ነው። የእርግብ ኩስ ሰው የተመገበበት ዘመን ነው። የእግዚአብሔር ቃል ግን በነቢዩ በኤልሳዕ መጣ። ነገ በሰማርያ በር አንድ መልካም መስፈሪያ ዱቄት በአንድ ሰቅል ይሸመታል አለ። አሜን። መቼ? አይሰማም። መቼ? ነገ፣ ነገ፣ ነገ። ላጋ እኮ አልቋል ብትሉ አላቅም። ነገ። ከየት ነው የሚመጣው? ነገ፣ ነገ። ከዛ አንዱ እንዲህ አለ፣ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናል አለ። እንደፈለጋችሁ ስሙት ያልኩት ቅድም ለዚህ እንደፈለጋችሁ ናችሁ ስሙ፣ ተጠራጥራችሁም ስሙ የእግዚአብሔርን ቃል። እግዚአብሔር በሰማይ መስኮቶች ቢያደርግ ይሄ ነገር ይሆናል አለ። በዓይንህ ታያለህ፣ ከዚያ ግን አትቀምስም አለ። ይሆናል፣ እግዚአብሔር ያለው ይሆናል። ጌታ የተመሰገነ ይሁን። ይሆናል። የተተነበየው ትንቢት፣ የተነገረው ቃል፣ የተነበበው ቃል፣ የእግዚአብሔር ቃል ይፈጸማል። የእግዚአብሔር ቃል እውነት ነው፣ ይፈጸማል። ሃሌሉያ። በዓይንህ ታያለህ፣ ከዛ ግን አትቀምስም። ጥርጣሬ ልባችሁ ውስጥ ሲመጣ ተቃውሙ ባካችሁ። ምን ሊል ፈልጎ ነው?
ምንድን ነው የሚለው? ምንድን ነው የሚቀባጥረው አትበሉ። የእግዚአብሔር ቃል ይፈጸማል። አሜን ነው የሚባለው። እስቲ አሜን በሉ። አሜን። ምን አልኩኝ? የእግዚአብሔርን ቃል ማንም ይስበክ ማንም ይናገር፣ የትም ይሁን የትም እንሂድ፣ አሜን እያልን ነው የምንሰማው። አፋችን ባይናገር እንኳን ልባችን አሜን እያለ፣ ብዙውን እኮ አሜን አሜን እያላችሁ ነው ዛሬ በረከት እጃችሁ የገባው። ሃሌሉያ አሜን። እስቲ የባዶነቱን ዘመን አስቡ። የብቸኝነቱን፣ የመከራውን ሰዓት፣ የድርቀቱን ሰዓት ወደ ኋላ ተመለሱና ባርኮታችሁን ቁጠሩ። ስትሰበኩ አሜን ስትሉ፣ ትንቢት ሲነገራችሁ አሜን ስትሉ፣ ይኸው አካል ለብሶ፣ ሃሌሉያ፣ አካል ይለብሳል። በቃ አካል ለብሶ ይታያል። ሃሌሉያ አሜን በል። የእግዚአብሔርን ቃል አሜን በል፣ አሜን በል፣ አሜን በል። እመለሳለሁ። ምድር ትገለባበጣለች። ሰው ከእግዚአብሔር ሲመለስ፣ እግዚአብሔር ፊቱን ሲያዞር፣ እግዚአብሔር ወደ ምድራችን ይመለስ፣ ወደ ሕዝባችን ይመለስ፣ ወደ ቤተ ክርስቲያናችን ይመለስ። ሃሌሉያ! ወደ ትልቁም ወደ ትንሹም እግዚአብሔር ይመለስ። ፊቴን ቢፈልጉ ይላል። እግዚአብሔር ፊት እኮ ካበራ፣ እግዚአብሔር የምሕረት እጁ ከተዘረጋ፣ እግዚአብሔር በሽታ መንፈስ ህዝቡን ከተቀበለ፣ ከላይ የሚወርደው መርገም ሳይሆን በረከት ብቻ ነው። ፈውስ ብቻ ነው። መጎብኘት ብቻ ነው። ኃይል ብቻ ነው። ሃሌሉያ! ለምን? ከእግዚአብሔር ጋር ያለው ግንኙነት ታድሷላ በንስሐ። ምንም በመካከል የለም። በእኛና በእግዚአብሔር መካከል ምንም አይኖርም። በቤተ ክርስቲያንና በእግዚአብሔር መካከል ምንም አይኖርም። ስለዚህ መልቀቅ ብቻ ነው በረከት። ምንድን ነው ነገሮች እንዳይሆኑ የያዘው ነገር ብትሉ ከበደል በቀር ሌላ የለም። ወይም ደግሞ አለማመን። ብዙ ነገሮች እኮ ነገርን ይይዛሉ፣ ያስይዙብናል። ምንድነው ነገርን ያስያዘብህ? ምንድነው ነገርሽን ያስያዘብሽ? ምንድነው ያስያዘብን? ቶሎ ከእግዚአብሔር ጋር መታረቅ ነው። ይለቀቃል፣ ይለቀቃል። አሜን። ጠላት ደግሞ ትንሽ ነገር በማንኪያ አሳይቶ፣ በምን ልበላችሁ፣ በበርሜል በምን ትልቁን በረከት ነው ከሰው ስር የሚያስቀረው። በማንኪያ ነው የሚያታልለው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ወደ እናንተ አይመጣም አለ። እሱ ያጭበረብራል፣ ያታልላል፣ ይዋሻል። ክብር በሚያስመስል ነገር ከትልቁ ክብር ያወጣል። ከቆምንለት ነገር፣ ከግባችን በትንሹ ነገር ሊመልሰን ነው የሚፈልገው። ጸንታችሁ ቁሙ። መጽሐፍ ቅዱስ እንደዚህ ነው የሚለው። እግራችሁ የሰላም ወንጌል ተጫምተው ቁሙ ይላል። ቁም፣ ጸንተህ ቁም፣ ተደላድለህ ቁም። እግዚአብሔር ይርዳን። ፊቴን ቢፈልጉ አለ። ሰው ራሱን በእግዚአብሔር ፊት ሲያዋርድ፣ በእግዚአብሔር ፊት ሲጸልይ፣ የእግዚአብሔርን ፊት ሲፈልግ፣ ሃሌሉያ። ጸሎታቸውን ምን አደርጋለሁ? እሰማለሁ። ተመልከት፣ ራሳቸውን ቢያዋርዱ፣ ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ ጸሎታቸውን እሰማለሁ፣ ምድራቸውንም እፈውሳለሁ ይላል። የእግዚአብሔር ስም የተመሰገነ ይሁን። ከክፉ መንገዳቸው ቢመለሱ፣ ክፉ መንገድ፣ ጣዖትን ማምለክ ክፉ መንገድ ነው። በእግዚአብሔር ላይ መነሳት ክፉ መንገድ ነው። ብዙ ክፉ ክፉ ነገሮች አሉ። ክፋትን አስወግዱ ነው ይላል መጽሐፍ ቅዱስ። ክፉ የሆነ ነገር በቃ ክፉ ከክፉ ነው። ክፉ ከክፉ ነው። ብዙ የሚዘረዘሩ ነገሮች አሉ በዚህ ውስጥ። ከዚህ መንገዳቸው ቢመለሱ ይላል። እግዚአብሔርን እኮ ያስቸግሩት ነበር። ጣዖት ያመልካሉ፣ ወደ ባዕድ አምልኮ ይዞራሉ፣ በብዙ ነገር ያምጻሉ፣ ያሳዝኑታል። እግራቸውን በክፋት መንገድ ላይ ነው የሚያደርጉት። ስለዚህ መመለስ አለባቸው። በመመለስና በማረፍ ትድናላችሁ ነው የሚለው መጽሐፍ ቅዱስ። መመለስ፣ አቤቱ መልሰን እኛም እንመለሳለን። መመለስ፣ ወደ እግዚአብሔር መመለስ።
አሁን መጨረሻው ዘመን ነው። ሰው ሁሉ ወደ እግዚአብሔር መመለስ አለበት። ምድር ወደ እግዚአብሔር መመለስ አለባት። ዓለም ወደ እግዚአብሔር መመለስ አለባት። አስከፊ ዘመን ነው። አስቸጋሪ ዘመን ነው። አስጨናቂ ዘመን ነው። ምድር ሆይ፣ ምድር ሆይ፣ ምድር ሆይ የእግዚአብሔርን ቃል ስሚ። ምድር የእግዚአብሔርን ቃል መስማት አለባት። ለእግዚአብሔር እሽታ ወደ እግዚአብሔር መመለስ አለባት ምድር። አለበለዚያ ከምናየው ከምንሰማው የበለጠ የከፋ ነገር ነው የሚመጣው። እየጨመረ ነው የሚሄደው። ቁጭ በሉና እዩ። ከዚህም በፊት ያልነበረ ነገር አሁን እየተገለጠ ነው፣ እየተከሰተ ነው፣ ወደፊትም ይመጣል። ለእኛ ግን መሸሸጊያችን እግዚአብሔር ነው። ሃሌሉያ! መታመኛችን፣ ጋሻችን፣ ጥላችን እርሱ እግዚአብሔር ነው። ከክፉ መንገዳቸው ቢመለሱ ጸሎታቸውን እሰማለሁ። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ወደሚሰማ እግዚአብሔር ይሰማል፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ጌታ የተመሰገነ ይሁን። ጸሎታቸውን እሰማለሁ አለ። ሃሌሉያ! አሁን ምንም የሚከለክል ነገር የለም። ልብ በሉ። በደል ነው፣ በንስሐ በኑዛዜ ተወግዷል። ሰው ራሱን አዋርዷል። የእግዚአብሔርን ፊት ፈልጓል። እልፍ ብዬ ውዴን አገኘሁት። ከቆሰለች በኋላ፣ ከብዙ ፈተና ከብዙ መከራ በኋላ እልፍ ብዬ ውዴን አገኘሁት። ይገኛል። እግዚአብሔር አይሸሸግም፣ ሰው አይደበቅም። ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እነሆኝ ይላል፣ አለሁ ይላል፣ ይገለጣል። ጸሎታቸውን እሰማለሁ ምድራቸውንም እፈውሳለሁ ይላል። ሃሌሉያ! እግዚአብሔር ምድርን ይፈውሳል። ይህቺ ምድር ከምንድን ነው መፈወስ ያለባት? ይህቺ ምድር ከመርገም መፈወስ አለባት። የመርገም ቀንበር ይሰበራል። ይህቺ ምድር ከበሽታ መፈወስ አለባት፣ ከወረርሽኝ በሽታ። ስማቸውን ብንዘረዝር ከዚህ በፊት የተገለጡ የበሽታ አይነቶች፣ ሕዝብ ያስጨነቁ፣ ብዙውን ይዘው ያለፉ፣ ብዙውን የሸኙ፣ ትንቁን ትንሹን የቀጠፉ የበሽታ አይነቶች በከብት ላይ ተገለጡ፣ በሰዎች ላይ ተገለጡ። የስም ዝርዝራቸው ብዛት። አንድ ሰው ምን አሉኝ ታውቃለህ? በኦሮምኛ ነው ያሉኝ። Kun duriyyuu jiraam dhukkuba sookkoodha አሉ። ትርጓሜውም ይሄ እኮ ድሮም ነበረ የመርገም በሽታ ነው አሉ። ስለ አንድ ህዝብ ስላለቀበት ነገር ሲናገሩ ድሮ ነበረ የመርገም ያውቁታል። በቃ እየተላለፈ የመጣ ነው። ሰው ምድር እግዚአብሔርን በበደለች ጊዜ፣ ህዝብ እግዚአብሔርን ባስጨነቀ ባስቸገረ ጊዜ መርገም ሰፈር ላይ ይመጣል። የእግዚአብሔር የቁጣ በትር ይዘረጋል። ያውቁታል ሰዎች። በተቻላቸው መጠን አምላክ እየፈለጉ የሚያመልኩት ሰዎች ፈርተው እኮ ነው። እርግማን ይፈራል ሰው፣ ሞት ይፈራል ሰው፣ መቅሰፍት ይፈራል ሰው። ከብታቸውን የሚጨርስባቸው ነበሩ። ከብት የሚገድል በሽታ፣ በቃ ከብት የሚደፋ፣ ከብቶችን የሚጨርስ። ወደ እግዚአብሔር ነው የሚጮሁት። እግዚአብሔር ሲመለስ በሽታው ይጠፋል፣ ይቆማል። ሃሌሉያ። አሁን ደግሞ የአንበጣ ወረርሽኝ እያስቸገረ ነው። አንድ ጊዜ ሲያርፍ በግሩፑ በቃ እንደ army worm እንደ caterpillar እየጨረገደ ነው የሚሄደው። 35,000 ህዝብ የሚመገበውን ባንዴ ሊያጠፋ ይችላል አለ አንዱ ዜና አንባቢ። የአንበጣ መንጋ፣ የአንበጣ መንጋ ምንም ላይመስል አስቸጋሪ ነው። የገበሬውን ነገር እንዳልነበረ ነው የሚያደርገው። ምርት ያበላሻል፣ እህል ያበላሻል፣ አየሩን ያበላሻል፣ ሰፈሩን ሁሉ ያበላሻል። ነገሮችን ሁሉ እንዳልነበረ ነው የሚያደርገው እየወረረ። ይሄ መልካም ነው። ለምን መጣ? እንዴት መጣ? ሰው ሁሉ በእግዚአብሔር ፊት መጸለይ አለበት። እግዚአብሔር ግን ቁም ካለው ይቆማል። ጌታ የተመሰገነ ይሁን። ቁም ካለው ይቆማል። 70,000 ሰዎች በዳዊት ምክንያት በተመቱ ጊዜ እግዚአብሔር መልአኩ ምን አለው? በቃ አለው። በቃ ከዚህ በኋላ አንድ ሰው እንዳይነካ፣ አንድ ሰራዊት እንዳይሞት፣ ሰይፍን መልስ፣ በቃ በቃ በሉ እስቲ በቃ። ረሃብ ነው በቃ፣ በሽታ በቃ ይላል እግዚአብሔር። ያቆማል። አንድ እርምጃ ወደፊት እንዳይሄድ ቤተ ክርስቲያን መጸለይ አለባት። ስለ ጸሎት መጽሐፍ ቅዱስ ውስጥ ብዙ ተነግሮናል። ጌታ ኢየሱስ ክርስቶስ ሐዋርያቱን ያስተማራቸው ብዙ የተናገራቸው ስለ ጸሎት ነው። እናንተ ግን ስትጸልዩ እያለ እንደ ግብዞች አትጠውልጉ፣ ስለ ጸሎት ጸልዩ፣ አባታችን ሆይ በሰማይ የምትኖር እያላችሁ ጸልዩ ስለ ጸሎት። በጌቴሴማኒ ደግሞ ከእነርሱ ፈቀቅ ብሎ ይጸልይ ነበር። በቃ ከስቅለቱ በፊት ጭንቅ ነበር። ሞት እየተጋፈጠው ነው። በዛ ስፍራ ነው ጌታ ሆይ ፈቃድ ቢሆን ይህች ጽዋ ከኔ ትለፍ ብሎ ላቡ እንደ ደም ነጠብጣብ እየወረደ ይጸልይ። ጌታ ወደዛ ፈቀቅ ብሎ የጸለየ ነው። ሐዋርያቶቹ ሽናህን ያረ ያንኮራፋ እንዴት ያለ እንቅልፍ ውስጥ ነው ሲያቸው ተኝተዋል። ተኝተዋል። ምን አድርገዋል? ተኝተዋል። አንዲት ሰዓት እንኳን ልትተጉ አልቻላችሁምን አላቸው። እንዴ የምትጸልዩበት ነገር የላችሁም? አትጸልዩም? አንድ ሰዓት እንኳን አትተጉም? አንዲት ሰዓት እንኳን መትጋት አልቻላችሁም? ለእርሱ በጸሎት እንዲተባበሩት አይደለም። ኑሯቸው፣ ህይወታቸው ከዚህ በኋላ በፈተና የተከበበ ያውቅ ነበር። ወደ ፈተና እንዳትገቡ ትጉና ጸልዩ። ልትተጉ አልቻላችሁምን? ልትጸልዩ አልቻላችሁምን? ዛሬ የምንጸልይበት ብዙ ነገር አለ። ስለ ሀገራችን የምንጸልይበት ብዙ ነገር አለ። የዘረኝነት ቀንበር እንዲሰበር እንፈልጋለን። የረሃብ ቀንበር እንዲሰበር እንፈልጋለን። ጦርነት እንዳይነሳ እንፈልጋለን። ደም እንዳይፈስ እንፈልጋለን። ተፈጥሮ እንዳይናጋ እንፈልጋለን። የተፈጥሮ ችግር በምድራችን ላይ እንዳይመጣ እንፈልጋለን። We must pray። መጸለይ አለብን። እያንዳንዱ ሰው መጸለይ አለበት። በነፍስ ወከፍ መጸለይ አለበት። ስለ እናንተ ባለመጸለይ እግዚአብሔርን መበደል ከኔ ይራቅ አለ ነቢዩ ሳሙኤል። ለካ ለመጸለይ ራሱ እግዚአብሔርን መበደል ነው። ስለ ጎረቤት አለመጸለይ፣ ስለ ቅዱሳን አለመጸለይ፣ ስለ ሀገር አለመጸለይ፣ ስለ መኳንንት አለመጸለይ፣ ስለ ነገስታት አለመጸለይ፣ ስለ መሪዎች አለመጸለይ፣ ጸሎት የሚያውቅ ሰው ሆኖ ሰው ለካ እግዚአብሔርን መበደል ነው። እንድንጸልይ እግዚአብሔር ይርዳን። መጸለይ ያስፈልጋል። ሌላው እግዚአብሔር ከላይ በረከቶችን ስለሚለቅ በቤተ ክርስቲያን ውስጥ የመነቃቃት መንፈስ ይኖራል። ሰው ሲጸልይ፣ ሃሌሉያ፣ ይሄ በሰውና በእግዚአብሔር መሃል ያለው ነገር ሲመታ ሲነሳ በረከቶች ሁሉ ይለቀቃሉ። መልካም ስጦታ፣ በጎ በረከት ከላይ ይወርዳሉ ይላል። ከየት? ከላይ ነው የሚወርዱት። ጌታ የተመሰገነ ይሁን። ከላይ ቅባት፣ ከላይ መንፈስ፣ ከላይ ኃይል፣ ከላይ ከላይ ነው የሚወርደው። እግዚአብሔር ያወርዳል። በቃ ጌታ የተመሰገነ ይሁን። የጌታ መንፈስ በእኔ ላይ ነው አለ ጌታ ኢየሱስ። ጌታ ምን አድርጎኛል? ቀብቶኛል። የት ነው አለ የጌታ መንፈስ? በላይ ነው። የጌታ መንፈስ በእኔ ላይ ነው አለ። በላዬ ላይ ነው አለ። አርፎብኛል። በብሉይ ኪዳን ዘመን የእግዚአብሔር መንፈስ ይመጣል በነቢያቶቹ ላይ፣ የማይመጣበትም ጊዜ አለ። ይመጣል፣ ይሄዳል። ይመጣል፣ ይሄዳል። የእግዚአብሔር መንፈስ መጣበት ይላል። የእግዚአብሔር መንፈስ መጣበት ይላል። መጣ ይላል። ትንሽ ቆይቶ ደግሞ መጣበት ይላል። ሃሌሉያ! መጥቶ ቀረ። በአዲስ ኪዳን ደግሞ ሃሌሉያ! ድንቅ ነው። መጣ በጌታ በኢየሱስ ክርስቶስ ላይ። ጌታ የተመሰገነ። ለድሆች ወንጌልን ሰብክ ዘንድ፣ ለታሰሩት መፈታትን። ሃሌሉያ! ጌታ ቀብቶኛል፣ ጌታ ከኔ ጋር ነው አለ።
የእግዚአብሔር መንፈስ በእኔ ላይ ነው አለ። መንፈሱ በላይ ነው የሚሆነው ሁልጊዜ። ጌታ የተመሰገነ ይሁን። መንፈሱ በላይ ነው። ስጋ በለበሰ ሁሉ ላይ አለ ከመንፈሴ አፈሳለሁ። ላይ መንፈሱ ላይ ነው የሚቀመጠው። ለምንድን ነው ላይ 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 ያደረገው? ክብሩ የእግዚአብሔር ነው። ሃሌሉያ። የእግዚአብሔር መንፈስ ከላይ ነው የሚሆነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ተመልከቱ። ኃይልን እስክትቀበሉ በኢየሩሳሌም ቆዩ አላቸው። ተቀመጡ ማለት አይደለም። አንድ ዘማሪ ሲዘምር፣ ዶክተር አታላይን የምታውቁ ሰዎች አላችሁ። እዚህ ነን፣ እዚህ ነን፣ አንተን እንጠብቃለን፣ ተስፋ እንዳደረክልን የባለ 50ኛው ቀን 10 ቀን አልሞላም ወይ? አልደረሰም እንዴ ቀን ጊዜው እያለ ይዘምራል። መንፈሱን ከዛ ነው ያገኘው። ሐዋርያት በአንድ ልብ ሆነው ምንድን ነው መጸለይ የነበረባቸው? የጌታን የተስፋ ቃል አጽናኙን እልክላችኋለሁ ብሏል። ኃይል ትቀበላላችሁ፣ በኢየሩሳሌም ቆዩ ብሏቸዋል። ያንን እየጠቀሱ ነው የሚጸልዩት። ከዛ እንደዚህ ይላል፣ ድንገት እንደሚነጥቅ ንፋስ ቤቱን ሞላው ይላል። አሜን። የተለያዩ የእሳት ልሳኖችም ታዩአቸው ይላል። ከዛ በላያቸው ላይ ተቀመጡባቸው። የት ነው የተቀመጡባቸው? ኧረ አንድ ላይ በሉ። በላያቸው ተቀመጡባቸው ይላል። አሜን። ይናገሩም ዘንድ አዲስ ቋንቋ ተሰጣቸው። ጌታ የተመሰገነ። የእግዚአብሔርን ታላቅ ስራ ማውራት ጀመሩ በልሳኖቻቸው። በልሳኑ ጉባኤ ሁሉ ልሳን ነው የሚናገረው። ጉባኤ ሁሉ፣ ይሄ ሁሉ ሐዋርያት ሁሉ በልሳን ነው የሚናገሩት። የእግዚአብሔርን ታላቅ ስራ በሌሎች ሰዎች ቋንቋ ሲያወሩ መጥተው ሰሟቸው። የሐዋርያት ሥራ ምዕራፍ 2ን ተመልከቱ። መንፈሱ ስራው የእግዚአብሔርን ታላቅ ስራ ማውራት ብቻ ነው። የእግዚአብሔር ክብር የእግዚአብሔርን ክብር ነው የሚያወራው። የእግዚአብሔር መንፈስ የእግዚአብሔርን ታላቅ ስራ ነው የሚያወራው። ከላይ ሆኖ መንፈስ ቅዱስ እንደፈለግን የምናደርገው፣ እንደፈለግን የምንጠቀምበት ነገር አይደለም። ከላይ ሆኖ የሚመራ መንፈስ ነው። ከላይ ሆኖ ስርዓት የሚያውቅ አምላክ፣ እንደተጻፈው በትክክል የሚሰራ መንፈስ ነው። ክብር ለእግዚአብሔር ይሁን። ሰው ተሞልቻለሁ ብሎ የፈለገውን ነገር ማድረግ አይችልም። ተሞልቻለሁ ብሎ፣ ተቀብቻለሁ ብሎ፣ ነቢይ ነኝ ብሎ የራሱን ስራ መስራት አይችልም። ስለ ራሱ ጉዳይ መሮጥ የለበትም። ሰውን ግራ ማጋባት የለበትም። የእግዚአብሔር መንፈስ የሚያወራው የእግዚአብሔርን ታላቅ ስራ ብቻ ነው። ቤተ ክርስቲያን የምታውጀው የእግዚአብሔርን ታላቅ ስራ ነው። የእግዚአብሔር አገልጋዮች የሚያወሩት የእግዚአብሔርን ታላቅ ስራ ነው። እስቲ የእግዚአብሔርን ታላቅ ስራ አወራለሁ በሉ። ዞር በል በለው እባክህ። መጽሐፍ ቅዱስ የሌለበትን ነገር ሲያወራ ሲተበትብ እለፍ፣ አትስማ። መንፈስ ቅዱስ የሚያወራው የእግዚአብሔርን ታላቅ ስራ ነው። መንፈስ ቅዱስ ስለ ፈውስ ያወራል፣ ይፈውሳል፣ ይፈታል፣ ያድናል፣ ሰውን ወደ እግዚአብሔር ያመጣል፣ ሰውን ከእግዚአብሔር ጋር ያስተዋውቃል፣ ዓለምን ስለ ኃጢአት ይወቅሳል። ሃሌሉያ። በላያቸው ላይ ከተቀመጠባቸው በኋላ የእግዚአብሔርን ታላቅ ስራ እንዲያወሩ ወጡ። ጌታ የተመሰገነ ይሁን። ይሄ ጉባኤ እዚህ ተማምቆ አይቀርም። ትላካለ፣ ትላካላችሁ። የሚላኩ ሰዎች አሉ ሞልቶ። ሃሌሉያ። መጋቢዎች ያገለግሏቸዋል። ከዛ በኋላ መበርታት አለ፣ መጠንከር አለ። ከዛ ደግሞ መላክ አለ፣ መውጣት አለ፣ የእግዚአብሔርን ስራ መስራት አለ። ዝግጁ ናችሁ? እስቲ ዝግጁ የሆነ ሃሌሉያ። ከዛ በኋላ ነው ጴጥሮስ ወጥቶ ስለ ጌታ ኢየሱስ ክርስቶስ ሲመሰክር መንፈስ ቅዱስ ሄዶ ወቀሳቸው። ምን እናድርግ አሉ። What shall we do? ንስሐ ግቡ አለ። በአንድ ጊዜ ከ3000 በላይ ሰዎች ወደ ጌታ ዞር አሉ። የእግዚአብሔር መንፈስ ይመልሳል። የእግዚአብሔር መንፈስ ምድርን ይጠራል። ሃሌሉያ። እንግዲህ ምድር ስትፈወስ፣ እግዚአብሔር ፊቱን ሲመልስ፣ እግዚአብሔር ቤቱን ሲያከብር የሚሰራ ስራ አለ። ቆመን እንጸልያለን። ሃሌሉያ። እንጸልያለን። የማይጸልይ አይኑር። ሃሌሉያ። በእግዚአብሔር ፊት ዝቅ ዝቅ እያልን እንጸልያለን። መዘምራን ወደዚህ ወጥታችሁ እየዘመርን ብንጸልይ ደስ ይለኛል። ሃሌሉያ።